بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱል ሐጅ አያ ወይም አንቀጽ 19 እስከ አያ ወይም አንቀጽ 29 ድረስ ኢንሻአላህ እንመለከታለን። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم: بسم الله الرحمن الرحيم. هذان خصمان اختصموا في ربهم فالذين كفروا قطعت لهم ثياب من نار يصب من فوق رؤوسهم الحميم. هذان خصمان፣ እነዚህ ሁለቱ ባላንጣዎች ጎራዎች፣ اختصموا في ربهم በጌታቸው ጉዳይ ላይ የተጣሉ የተለያዩ፣ እኔ ነኝ ትክክል እኔ ነኝ ትክክል በማለት ያመኑትንና ያላመኑትን ነው አላህ Subhanahu Wa Ta'ala ለሁለት ያሉትን ጎራዎች ያስቀመጠልን። ፈለዚነ ከፈሩ፣ ከሁለቱ አንደኛው ጎራ እነዛ የከፈሩቱ የካዱቱ አላህን Subhanahu Wa Ta'ala ላይ በማሻረክ ወይም የለም በማለት፣ ቁጥዐት ለሁም ثياب من نار يصب من فوق رؤوسهم الحميم፣ የቂያማ ቀን ቅጣታቸው ልብስ ይበጅላቸዋል፣ ይቆረጥላቸዋል፣ ይለካላቸዋል። ثياب من نار ከእሳት የሆነ ማለት ነው። ከላይ እስከ ታች አላህ Subhanahu Wa Ta'ala የሚያለብሳቸው የልብስ አይነት እሳትን የሚያቀጣጥል ሙቀትን የሚጨምርባቸው አይነት አልባሳት ነው የሚያለብሳቸው። በዛ ተጨማሪ ደግሞ يصب من فوق رؤوسهم الحميم፣ ከራሳቸው ከጭንቅላታቸው በላይ ደግሞ ውሃ ይለቀቅባቸዋል። ይሄ ውሃ ደግሞ አልሐሚም እጅግ የፈላ የሞቀ ትኩስ ውሃ ይለቀቅባቸዋል በዛ በጀሃነም ውስጥ። ዩስሐሩ ቢሂ ማ ፊ ቡጡኒሂም ወልጁሉድ፣ ይሄ ውሃ የፈላው የሞቀው ከላይ እነሱ ከጭንቅላታቸው ላይ የሚለቀቅባቸው ውስጣቸው ያለውን ሆዳቸው ውስጥ የሆድ ዕቃቸውን የሚያቀልጥ ነው ይላል አላህ Subhanahu Wa Ta'ala። ወልጁሉድ እንደዚሁም ቆዳቸውንም ያቀልጠዋል። እንግዲህ ሙቀት የዱንያ ላይ እሳት እንኳን ብትሆን ወይም የፈላም ውሃ የፈላም ዘይት ከላይ ቢለቀቅብህ በዱንያ ላይ የላዩን ቆዳ ይዞ መሄድ ነው እንጂ ውስጡን አይነካም። የጀሃነሙ ውሃ ግን ከቆዳው በፊት እንዳውም የውስጡን ነው አላህ የጠቀሰው። ዩስሐሩ ማ ፊ ቡጡኒሂም ወልጁሉድ፣ ዩስሐሩ ቢሂ ማ ፊ ቡጡኒሂም ወልጁሉድ፣ በዛ ውሃ የውስጣቸው ሆድ ዕቃቸው ይቀልጣል። ወልጁሉድ እንደዚሁም ቆዳቸው አለ አላህ Subhanahu Wa Ta'ala። ይሄ አንድ ጊዜ ብቻ የሚሄድ አይደለም፣ የሚቀጥል ነው። አንዴ ተገላግለውት የሚቀር አይደለም። ነገር ግን ቀጣይነት ያለው አላህ Subhanahu Wa Ta'ala በሌላ አየት እንደገለጸልን ኩለማ ነዲጀት ጁሉዱሁም በደልናሁም ጁሉደን ገይረሃ ሊየዙቁ ልዓዛብ፣ ቆዳቸው በተገፈፈ ቁጥር ወይም በተቀየረ ቁጥር፣ በተላጠ በተገሸለጠ ቁጥር በደልናሁም ጁሉደን ገይረሃ፣ አዲስ ቆዳን እንቀይራቸዋለን አለ አላህ ስብሓነሁ ወተዓላ። ፈጣሪ ነው። ለምን? ሊየዙቁ ልዓዛብ፣ እሳትን ይቀምሱ ዘንዳ፣ ቅጣቷን ይቀምሱ ዘንዳ። ይህም የሚያመላክተው ህመምን የሚቀምሰው የቆዳው ክፍል ነው። ይሄ የቆዳ ክፍል ከተቃጠለ የሰው ልጅ ህመም አይሰማውም። የሰው ልጅ ቆዳው ከተገፈፈ ከዛ በኋላ ምንም የሚሰማው ህመም የለም። ስሜቱ እዚህ ቆዳ ላይ ነው። ይሄ አሁን በቅርብ ሳይንስ ያገኘው ነገር ነው። ነገር ግን ይህንን የፈጠረ ጌታ አላህ ሱብሓነሁ ወተዓላ ከ1400 ዓመት በፊት በወረደ ቁርአን يصهر به ما في بطونهم والجلود፣ የውስጣቸውን ያቀልጣል፣ ቆዳቸውንም ያቀልጣል። ግን በዛም አይበቃም፣ መልሶ ቆዳቸውን አላህ በቦታው ይተካል። የሆድ ዕቃቸውንም መልሶ ይተካል። ይሄ ቅጣታቸው እንዲበረታ እድሜ ልክ ነው። ሞትን ይመኛሉ፣ ሞት ግን የለም። ወለሁም መቃሚዑ ሚን ሐዲድ፣ ይሄም ብቻ አይደለም አለ አላህ ስብሓነሁ ወተዓላ፣ መዶሻም አላቸው መላኢኮች እነሱን ጭንቅላታቸውን የሚቀጠቅጡበት። ይሄም ሌላው ቅጣት ነው፣ በመዶሻ መቀጥቀጥ። ኩለማ አራዱ አን የኽሩጁ ሚንሃ ሚን ገምን ኡዒዱ ፊሃ ወዙቁ ዓዛብ አልሐሪቅ። ለመውጣት ከጭንቅ ቅጣት ለመገላገል ከእሳት ለመውጣት በፈለጉ ቁጥር ኡዒዱ ፊሃ ወደ ጀሃነም እንዲመለሱ ይደረጋሉ። ጥረትማ ያደርጋሉ እነሱ ለመውጣት። ስቃይ ነው። ቁጭ ብሎ ያንን ስቃይ መቀበል አይችሉም። ለመውጣት ጥረት ባደረጉ ቁጥር ይመልሷቸዋል መላኢኮች ወደዛ ወደ ጀሃነሙ እየተባሉ ወዙቁ ዐዛብ አልሐሪቅ፣ የምታቃጥለዋን አሳማሚ ቅጣትን ቅመሱ እየተባሉ በመዶሻ እየተቀጠቀጡ ተመለሱ እየተባሉ እየተወቀሱ ውሃ የፈላ ከላይ እየተጨመረባቸው ከቆዳቸው በፊት ውስጣቸውን የሚያቀልጥ በዚህ አይነት ሁኔታ ዝንተ ዓለማቸውን ይቆያሉ። አላህ ስብሓነሁ ወተዓላ ከጀሃነም ይጠብቀን እኛንም ቤተሰቦቻችንንም ምእመናንን። ኢነላሃ ዩድኺሉ አለዚነ አመኑ ወዐሚሉ الصالحات ጀናትን ተጅሪ ሚን ተሕቲሃ አልአንሃሩ ዩሐለውነ ፊሃ ሚን አሳዊረ ሚን ዘሀቢን ወሉእሉአ ወሊባሱሁም ፊሃ ሐሪር። በተቃራኒው ደግሞ አላህ ስብሓነሁ ወተዓላ በእርግጥ ያስገባል እነዛ ያመኑትን በአላህ ስብሓነሁ ወተዓላ አንድነት፣ ወዓሚሉ ሳሊሓት ማመናቸው ብቻ ሳይሆን ደግን ስራም ያስከተሉ አምነው ላመኑበት ጌታ አላህ ስብሓነሁ ወተዓላ ትዕዛዙን ያሟሉ፣ የታዘዙትን በመስራት የተከለከሉትን በመከልከል የአላህን ስብሓነሁ ወተዓላ ትዕዛዝ በስራ የተገበሩ ዓሚሉ ሳሊሓት ይባላል። ደግን ስራ የሰሩ። ደግ ስራ ብሎ ማለት አላህ ያዘዘው ስራ በአጠቃላይ ደግ ስራ ነው።
አላህ ስብሓነሁ ወተዓላ አትስሩ ያለንና ከዛ አትስሩ ከተባልነው ጉዳይ ላይ መቆጠብ ደግሞ ራሱ ደግ ስራ ነው። አትግደል ብሎ አላህ ስብሓነሁ ወተዓላ ሲከለክልህ ላለመግደል መቆጠብ ደግ ስራ ነው። መስራቱ ብቻ ሳይሆን ከክፋት መቆጠብም ደግ ስራ ነው፣ አመል ነው። ቅያማ ቀን ሚዛን ላይ የሚቀመጥልህ ዋጋ የሚኖረው መቆጠብ ስራ የማይመስላቸው ሰዎች አሉ። አላህ አትዋሹ ብሎ ሲከለክለን ከውሸት ስንቆጠብ ደግ ስራ ነው። ቅያማ ቀን ሚዛን ላይ ተቀምጦልህ ዋጋ የሚሰጥህ አለመዋሸትህ፣ ዝምታ፣ ላለመዋሸት ዝም ማለትህ አላህ ይጽፍልሃል እንደ ስራ ማለት ነው። በመዋሸትህ እንደ ክፉ ተብሎ እንደሚጻፈው ሁሉ ባለመዋሸትህ ዝም በማለትህ በመቆጠብህ ምን ታገኛለህ? ምንዳ። ያም ደግ ስራ ይባላል። አሚሉ ሳሊሓት። እነዚህን ያስገባቸዋል አላህ ስብሓነሁ ወተዓላ። አምነው ደግ ስራን ያስከተሉ የት ነው የሚያስገባቸው? ጀናቲን ተጅሪ ሚን ተሕቲሃ አልአንሃር፣ ከስሯ ወንዞች የሚፈሱባትን ጀነቶች። አንድ ጀነት አይደለም፣ ብዙ ጀነቶችን፣ ወንዝ ብቻ ሳይሆን ብዙ ወንዞች፣ የውሃ፣ የወተት፣ የማር እና የመጠጥ። ዩሐለውነ ፊሃ ሚን አሳዊር፣ ደሞም ይሸለማሉ የእጅ ጌጥ፣ በእጅ ላይ የሚደረግ የወርቅና የሉል ጌጦች ይሸለማሉ። ወሊባሱሁም ፊሃ ሐሪር፣ ልብሳቸው ደግሞ ቅያማ ቀን ሐር ነው። እዚህ ዱንያ ላይ ወንዶች ወርቅ እንዳንለብስ ተከልክለናል። የሐር ልብስንም እንዳንለብስ ተከልክለናል። ለሴቶች የተፈቀደ ቢሆንም ቅያማ ቀን ግን በእኩል ደረጃ ወንዶችም ሴቶችም ጌጥ ይሸለማሉ እንደ ጌጥ። እንደዚሁም ደግሞ በልብስም ደረጃ እጅግ በጣም የለሰለሰን የአልባስ አይነት ሐር የተባለውን አላህ ስብሓንሁ ወተዓላ ያለብሳቸዋል። እነዚህ ሁለቱ ጎራዎችን አላህ ስብሓንሁ ወተዓላ ያነጻጸረበት ነው። እነዚህ አላህ ጀነት የሚያስገባቸው ሰዎች ጀነት አምነው ጥሩ ስራ ያስከተሉ ሰዎች ሌላው ስራቸው ምንድነው? ወሁዱ ኢላ ጠይቢ ሚነል ቀውል ወሁዱ ኢላ ሲራጢል ሐሚድ፣ ወደ ደግ ንግግርም ተመርተዋል አለ አላህ ስብሓንሁ ወተዓላ። እነዚህ አምነው ጥሩ ስራ የሰሩ በዱንያ ላይ እያሉ ወደ ደግ ንግግርም ተመሩ ይላል። የደግ ንግግር የመጀመሪያው ከሊመቱ ላኢላሃ ኢለላህ ሙሐመድን ረሱሉላህ ነው። ከዚህ በላይ ደግ ንግግር የለም። በዚህ ነው ሰው ከኩፍር ከክደት ዓለም ወደ እስልምና ዓለም የሚገባው። በዚህ ነው ከጀሃነም እሳት የሚጠበቅና ጀነትን የሚያገኘው። በዚህ ከሊማ የመጨረሻው ቃል የሆነው ሰው አላህ ስብሓንሁ ወተዓላ በእርግጠኝነት ጀነት ያስገባዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ደግ ንግግር ነው። ከዛ መልስ ቁርአንን ማንበብ ደግ ንግግር ነው። ጥሩ ዚክሮችን ማድረግ ደግ ንግግር ነው። በሰዎች ለሰዎች የምንናገረውን ንግግር ደግሞ ደግ ማድረግ ይሄ ባህሪያቸው ነው። ወመተሉ ከሊመቲን ጠይበቲን ከሸጀረቲን ጠይበህ አስሉሃ ታቢቱን ወፈርዑሃ ፊ ሰማእ ቱእቲ ኡኩለሃ ኩለ ሒንን ቢኢዝኒ ረቢሃ። ምሳሌ ያደረገ አላህ ስብሓንሁ ወተዓላ ደግን ንግግር እንደ ጥሩ ዛፍ አስሉሃ ታቢት መሰረቷ ስሮቿ በስር ወደ ታች የዘረጋችና የረጋች የማትነቃነቅ ማለት ነው። ስሮቿ በጣም ውስጥ የሰደደች፣ ወፈርዑሃ ፊ ሰማ ቅርንጫፎቿ ደግሞ ከፍ ብሎ ወደ ሰማይ ከፍ ያለ፣ በዚህ አስመሰለው ጥሩ ንግግር። ቱእቲ እኩላሃ ኩለ ሒን ሁሌም ፍሬ ትሰጣለች። የዱንያ ዛፍ ማንኛውም አይነት ዛፍ ፍሬ የሚሰጠው በተወሰነ ጊዜ ነው። በጋ ላይ የሚሰጥ ክረምት ላይ የለውም። ክረምት ላይ የሚሰጥ በጋ ላይ ወቅት አለው። እቺ ዛፍ ግን አላህ በጥሩ ንግግር ምሳሌ ያደረጋት ፍሬዋ ሁሌ ነው። ከአመት አመት በየቀኑ ሰዎች መጥተው ከዛ ዛፍ ላይ ፍሬዋን ይቀምሳሉ አመቱን ሙሉ። የጥሩ ንግግር ምንዳም እንደዚሁ ነው፣ ምንዳ ነው። ጥሩ ንግግር ሁል ጊዜ ሰዎች ከዛ ንግግር ይጠቀማሉ፣ ተግባር ላይ ያውሉታል። ያንን ተግባር ስራ ላይ ባዋሉ ቁጥር፣ ያንን ቃል ተግባር ላይ ባዋሉ ቁጥር ሰዎች ያ ንግግር የተናገረው ሰው ምንዳውን ያገኛል። በህይወት እያለ ብቻም አይደለም፣ ከሞተም በኋላ ያንን ያገኛል። የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች የደረሱን እሳቸው ተናገሩት፣ ሰሓቦች ተቀበሉት፣ ሰሩበት፣ እኛም እየተገበርን ነው። ቃል ነው ከነቢዩ ዓለይሂ ሰላቱ ወሰላም የወጣው። ያንን ሰዎች በተገበሩ ቁጥር እሳቸው ከኛ ምንም ነገር ሳይጓደልብን ያገኙታል ምንዳቸው። እሳቸው ብቻ አይደለም፣ ያንን ሐዲስ ለሌላ ቀጣይ ትውልድ ያስተላለፉትም ሰሓቦች፣ ከሰሓቦችም በኋላ እኛም እንደዚሁ ለሌላው ባስተላለፍን ቁጥር ይህንን ጥሩ ንግግር ያንን ሰምቶ ለሌላ በሚያስተላልፉበት ጊዜ፣ ያንን ሰምቶ በሚተገብሩበት ጊዜ እኛም ምንዳ እናገኛለን። አመቱን ሙሉ እድሜ ልክ የሚቀጥል ምንድነው? የአጅር ማግኛ ነው። ወሁዱ ኢለ ጠይብ ሚነል ቀውል። ታዲያ በዱንያ ላይ እያሉ ጥሩ ንግግርን መናገርን ምን አደረጉ? አላህ መራቸው ወደዛ። ያ አዩሃ አለዚነ አመኑ ተቁላህ ወቁሉ ቀውለን ሰዲዳ ዩስሊሕ ለኩም አዕማለኩም። እናንተ ያመናችሁ ሰዎች አላህን ፍሩ፣ ወቁሉ ቀውለን ሰዲዳ፣ ስትናገሩም ወደ እውነት የተጠጋን ንግግር ተናገሩ። ሁሌ እውነትን ለመናገር እውነትን በመወገን ተናገሩ። ጥሩ ንግግር ይሄ ነው። ወሁዱ ኢለ ጠይብ ሚነል ቀውል፣ ክፉ ንግግር አይወጣቸውም ማለት ነው። ክፉ ንግግር አይወጣቸውም። ወይ ቁርአን ነው የሚያነቡት፣ ወይ ዚክር ነው የሚያደርጉት፣ ወይ ሰውን ነው የሚያስተምሩት፣ ወይ በሚናገሩበትም ንግግር ውስጥ ክፋት የሌለው ንግግር አላህ መራቸው። አልሙስሊም መን ሰሊመ አልሙስሊሙና ሚን ሊሳኒሂ ወየዲሂ። ነቢዩ ዓለይሂ ሰላቱ ወሰላም ሙስሊም ብሎ ማለት ሙስሊሞች ሌሎች ምዕመናን ከሱ ምላስና ከሱ እጅ ነፃ የሆኑ አይተናኮሳቸውም ማለት ነው። አይሰድብም፣ በውሰት አይመሰክርም፣ አይዋሻቸውም። በምላስ የሚመጣውን ወንጀል አይፈጽምም ማለት ነው። ሌሎች ከሱ ምላስ የተጠበቁ ናቸው። በምላሱ ሰዎችን አዛ የሚያደርግ ሰው ይሄ የሙስሊም ባህሪ አይደለም። የሙስሊም ባህሪ አይደለም። የሙስሊም ባህሪ የጀነት ሰዎች አላህ ጀነት የሚያስገባቸው ከስሮቿ ወንዞች የሚፈሱባት ያቺ በውስጧ የሚሸለሙት የእጅ ጌጥ አምባሮችን የሚያደርጉበትን ጀነት የሚያገኙት እነዚህ ጥሩ ንግግርን አላህ ስብሓነሁ ወተዓላ እንዲናገሩ የመራቸው ናቸው። ወሁዱ ኢላ ሲራጢል ሐሚድ ወደ ምስጉኑም መንገድ የተመሩ ናቸው። ይሄ የአላህ መንገድ ሲራጡላህ የአላህ መንገድ የሚባለው አልሙስተቂም ቀጥ ያለው ምስጉን ነው። ምክንያቱም በዚህ መንገድ ላይ የሄደ ሰው ተግባሩ ሁላ የተመሰገነ ነው። ምክንያቱም ምስጉን ከሆነ ጌታ የመጣልን ትእዛዝ ነው። ያንን ትእዛዝ ስናሟላ ደግሞ ያ ስራችን ያስመሰግነናል፣ አላህም ዘንዳ ሰዎችም ዘንዳ። ሲራጥ አልሐሚድ አለው። ይሄ መንገድ እኛ የምንከተለው አላህ የመራን የምስጉን መንገድ ነው። ወይም ደግሞ አልሐሚድ የአላህ ስብሓነሁ ወተዓላ መንገድ ነው፣ የተመሰገነ ጌታ፣ ወደዛም የተመሩ ናቸው። እነዚህን ነው አላህ ስብሓነሁ ወተዓላ ጀነትን የሚያስገባው። ኢነ ለዚነ ከፈሩ ወየሱዱነ ዐን ሰቢሊላሂ ወልመስጂድ አልሐራም አለዚ ጀዐልናሁ ሊናሲ ሰዋአን አልዓኪፉ ፊህ ወልባድ ወመን ዩሪድ ፊህ ቢኢልሓድን ቢዙልም ኑዚቅሁ ሚን ዐዛብን አሊም። እነዛ አለ አላህ ስብሓነሁ ወተዓላ የካዱት የከፈሩት መካዳቸው ብቻ ሳይበቃ ወየሱዱነ ዐን ሰቢሊላህ ሰዎችን ወደ እስልምና እንዳይገቡ ወደ አላህ መንገድ እንዳይመጡ የሚከላከሉ፣ አንድ ለራሳቸው አንገባም አሉ፣ ራሳቸውን አገለሉ፣ ሌላውንም ወደዚህ መንገድ እንዳይመጣ እንዳይሰልም ይከላከላሉ። መካዳቸው ብቻ ሳይሆን ሌሎችም እንዳይሰልሙ የሚከላከሉ ናቸው። ወልመስጂድ አልሐራም እንደዚሁም አላህ ጥብቅ ያደረገው እርም ያደረገውንም መስጂድ ሰዎች እንዳይመጡና እንዳይዘይሩ ያንን ቤት እንዳይሰግዱ ይከላከላሉ። አለዚ ጀዐልናሁ ሊናሲ ሰዋአን አልዓኪፉ ፊህ ወልባድ ያንን ቤት አላህ ስብሓነሁ ወተዓላ ቤቱላህ ብሎ አላህ የሰየመውን የአላህ ቤት ብሎ የሰየመውን የሚከላከሉ ሰዎች እንዳይመጡ በዛ ውስጥ እኩል የሆነ ቋሚም የሆነ ሰው ሙሳፊር መንገደኛም የሆነ ሰው እዛ ቤት ውስጥ እኩል ነው። ቤቱላህ አልሐራም ስትገባ እኔ የመካ ሰው ነኝ ብለህ የተለየ እንክብካቤ አይደረግልህም። ወይም ደግሞ አንተ መጤ ነህ አሁን ነው የመጣኸው ዞር በል ተብለህ አትገፋም። ሰዋ አለ አላህ ሱብሓነሁ ወተዓላ። እዛ ቤት ውስጥ በምትገባበት ጊዜ አዲስ መጤውም ሙሳፊሩም የሀገሩ ቋሚም የመካም ውስጥ ነዋሪ እዛ ቤት ውስጥ እኩል ነው። ምክንያቱም የአላህ ቤት ነው። አላህ ደግሞ እኩል ነው የሰዎችን የሚያየው። ሰዋአን አልዓኪፉ ፊህ ወልባድ ያ ቤት ሁሉም እኩል የሆነበትን ቤት ሰዎች እንዳይሰግዱበት፣ ጠዋፍ እንዳያደርጉ፣ ዒባዳ እንዳያደርጉ የሚከላከሉትን ቁረይሾች ነቢዩ ዓለይሂ ሰላቱ ወሰላም ቤቱላህን ዑምራ ለማድረግ 1400 አካባቢ ሰሓቦቻቸውን ይዘው ወደ መካ አቀኑ። በአምስተኛው ዓመተ ሂጅራ ወይም ስድስተኛው ዓመተ ሂጅራ አካባቢ ሁደይቢያ የሚባል ቦታ ላይ በሚደርሱበት ጊዜ ቁረይሾች አቆሟቸውና አትገቡም አሉ። ተደራደሩ። የመጨረሻ ድርድራቸው በስምምነት ተለያዩ። ዘንድሮን ላይገቡ በሚቀጥለው ዓመት እንዲገቡ በዛ ስምምነት በስምምነቱ ውስጥ የተጠቀሱ ጉዳዮች አሉ። ያን ቦታው አይደለም አሁን ዋናው። ተከላከሉ። ማንንም መከልከል ግን አይችሉም ነበረ። ያንን አደረጉ ቁረይሾች። እነዚህ የካዱት ሰውም እንዳይሰልም የተከላከሉት የአላህንም ቤት ሰዎች ዚያራ እንዳያደርጉ መጥተው እንዳይሰግዱበት ጠዋፍ እንዳያደርጉበት የተከላከሉ ወመን ዩሪድ ፊህ ቢኢልሓድን ቢዙልም በዛ ቤት ውስጥ በአላህ ቤት ውስጥ በጥመት በደልን ያሰበ የከጀለ የፈለገ ኑዚቅሁ ሚን ዐዛብን አሊም የሰራ አላለም አላህ ስብሓነሁ ወተዓላ። ያሰበ ለማድረግ የወሰነ የከጀለ ሰው በዛ ቤት ውስጥ እያለ ኑዚቅሁ እናቀምሰዋለን አለ አላህ ስብሓነሁ ወተዓላ። እናቀምሰዋለን ሚን ዐዛብን አሊም አሳማሚ ከሆነ ቅጣት ውስጥ እናቀምሰዋለን። ለምን? ሁሉም የአላህ አገር አይደለም እንዴ?
የትም አሜሪካ ላይ ወንጀል ብሰራ፣ መካ ላይ ሐረም ላይ ብሰራ፣ ሁሉም የአላህ ቤት ነው፣ ሁሉም የአላህ ቦታ ነው፣ የአላህ ምድር ነው። ምን ለየው? እዚህስ መስጊድ አሁን ያለንበት መስጊድ ነው። ይሄም የአላህ ቤት ነው፣ እሱም የአላህ ቤት ነው። ምን ለየው? ሁሉም የአላህ ምድር ነው፣ ሁሉም የአላህ ቤት ነው። መሳጅዶችም ያንም ቤት ግን አላህ ስብሓነሁ ወተዓላ ቤቱላህ አለ። እሱ ነው የመረጠው ለራሱ ቤቱላህ አለ። ያንን ቤት የአላህ ቤት ብሎ መረጠ አላህ ስብሓነሁ ወተዓላ። እነዚህን መሳጅዶች ደግሞ እኛንን ሰዎች ነን የአላህ ቤት ብለን የመረጥ ነው። እኛ የአላህ ቤት ብለን መረጥን። ይሄ አሁን እኔ ያለሁበትን መስጂድ ሲሰራ ሲጀመር ምናልባት ለመስጊድ ተብሎ አልተሰራም፣ በሌላ መንገድ ምክንያት የተሰራው። እዚህ አካባቢ ያሉ community ዎች ተሰባስበው ገንዘብ አዋጥተው እንግዛ ይሄንን ቤት መስጊድ እናድርገው ብሎ ገዙ፣ ቀየሩ። ሰዎች ፈልገው ወደ መስጊድነት የቀየሩት። ያንን ግን ያንን ቤት አላህ እሱ ራሱ የኔ ቤት ብሎ የሰየመው ነው። ይህንን ግን እኛ በፍቃዳችን ሰርተን የአላህን ምንዳ ለማግኘት ሰርተን የአላህ ቤት ብለን የሰየምነው ነው። ሁሉም የአላህ ቤት ቢሆንም ያ አላህ ራሱ የኔ ቤት ያለው ራሱ የመረጠው፣ ይህን ደግሞ እኛ የመረጥነው። ስለዚህ እሱ የመረጠውን ቂብላ አደረገ አላህ Subhanahu Wa Ta'ala። እኛ የአላህ ቤቶች ብለን የመረጥነውን ደግሞ ወደዛ እንድንዞር እንድናዞራቸው፣ እኛ ብቻ አይደለም ቤቶቹንም ራሱ ወደ ቂብላ እንድናዞራቸው ታዘዝን ማለት ነው። እዛ ቤት ውስጥ ታዳ ክፉን ማሰብ የዛን ቤት ባለቤት ጌታን አላህን ሱብሓነሁ ወተዓላ ዋጋ ለመስጠት ነው። ስለዚህ በሌላ ቦታ ላይ አላህ ሱብሓነሁ ወተዓላ በውስጥህ ባሰብከው አይቀጣህም፣ በምትሰራበት ጊዜ ነው የሚቀጣው። ነገር ግን እዛች ቦታ ላይ ግን ወመን ዩሪድ ፊህ አለ አላህ ሱብሓነሁ ወተዓላ፣ ያሰበ ቁርጠኝነት ያለው እንደዚህ አደርጋለሁ ብሎ ያለው እንኳን አደረገ አይደለም አደርጋለሁ ብሎ ያሰበን አላህ አሳማሚ የሆነን ቅጣት እቀጣዋለሁ አለ። ይሄም ያንን ቤት አጥብቀን እንድናከብረው እንድናልቀው ያስተምረናል። እዛ ስንገባ አካላችን ብቻ ሳይሆን ውስጣችን ራሱ ከክፉ አስተሳሰብ እንድንርቅ ንጹህ የሆነ ልብ ይዘን እንድንገባ ነው የታዘዝነው። አንድ ሰዓት ቆየን፣ 2 ሰዓት፣ አንድ ቀን ቆየን፣ 10 ቀን፣ ከዛም በላይ ከዛም በታች በልብህ ክፉ ማሰብ የለብህም። 10 ቀን እዛ ቤት ውስጥ ታዲያ በምትቆይበት ጊዜ ጥሩ ጥሩን ብቻ እያሰብክ ዒባዳ እያደርክ አስተሳሰብህ ጭምር ውስጥህን አጥርተህ ትወጣለህ ማለት ነው ከዛ ቤት። وإذ بوأنا لإبراهيم مكان البيت ألا تشرك بي شيئا وطهر بيتي للطائفين والعاكفين والركع السجود። አስታውስ ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። إذ بينا لإبراهيم عليه السلام مكان البيت፣ የቤይቱላህን የሚሰራበትን ቦታ ለኢብራሂም ዓለይሂ ሰላም የገለጽንለት ጊዜ፣ ለዛም ቦታ መመለሻ ያደረግንለት ጊዜ፣ ወደዛም ቦታ መመለሻ ያደረግንለት ጊዜ አስታውስ። ያ ቤት ቤቱላህ የሚባለው ይሄ ካዕባው የመጀመሪያው ቤት ነው ለሰው ልጆች የተገነባ፣ በሰው ልጆች ሳይሆን በመላኢካ የተገነባ። ኢነ አወለ ቤይትን ውዲዐ ሊናስ ለለዚ ቢበከተ፣ የመጀመሪያው ቤት ለሰው ልጆች የተገነባ አለ አላህ Subhanahu Wa Ta'ala። ለሰው ልጆች ውዲዐ ሊናስ፣ ለሰው ልጆች የተገነባ። የሰው ልጅ ማን ነው? የዛኔ የዚህን ቤት ርቀት እድሜ ምን እንደሆነ እናውቃለን። ለሰው ልጆች የተገነባ አለ። ስለዚህ ማን ናቸው የሰው ልጆች? እኔ የሰው ልጅ ነኝ፣ አንተ አንቺ የሰው ልጆች ነው።
ከኛ በፊት ያሉ ሰዎች የሰው ልጆች ናቸው። እስከ ማን ድረስ? እስከ አደም ዓለይሂ ሰላም፣ እስከ ሐዋ የሰው ልጆች። ሊናስ ሰው ነው አደም። የሰው ልጅ እንኳን ባይሆን ሰው ነው። እኛ የሰው ልጅ ነን። እሱ ከአፈር የተፈጠረ ሰው ነው። ሰው በሚባለው ውስጥ ይገባል። ሊናስ ለሰው የተሰራ የተገነባ። ስለዚህ ከአደም በፊት የተገነባ ነው ማለት ነው ቤቱ። ያንን ቤት ብዙ ነቢያቶች ጠዋፍ አድርገውታል፣ ሐጅ አድርገውበታል። በመሃል እንግዲህ ጠፋ፣ በጎርፍ በምናምን ጠፋ፣ ቦታውም ምልክቱም የለም። አላህ ስብሓነሁ ወተዓላ ኢብራሂምን ዓለይሂ ሰላም ልጅ ሲሰጠው እስማኤልን ከሃጀር እዚህ ቦታ ላይ አምጥተው እንዲጥል ነው ያዘዘው፣ እዛ እንዲያስቀምጠው። አስቀምጦ ሲሄድ ምንድነው ያለው ኢብራሂም ዓለይሂ ሰላም? ሰው የለ፣ ወፍ የለ፣ ምን የለ፣ ምንም የሚበቅልም ነገር ደረቅ ነው። በተራራ የተከበበ ቦታ ነው። እኔ አለ ነቢዩላህ ኢብራሂም ዓለይሂ ሰላም ከዙርያዬ ከዘሬ ቢዋዲን ገይር ዚ ዘርዕ ምንም ነገር የማይበቅልበት ሸለቆ ላይ ጥዬ መጥቻለሁ። ዐንደ በይቲከ አልሙሐረም የተከበረ እርም የሆነ ቤትህ አጠገብ አለ። የለም ቤት በኋላ ነው በዋእና ያለው ይኸው አላህ ስብሓነሁ ወተዓላ በኋላ ነው እስማኤል ሲያድግ ከሱ ጋር ገንባ ብሎ አላህ ስብሓነሁ ወተዓላ አዞት መሰረቱን አሳየው ማለት ነው። ስለዚህ ቀደም ብሎ የተገነባ ነበረ። ወኢዝ በዋእና ለኢብራሂም መካነ ልበይት ቦታውን ያሳወቅነው ጊዜ መመለሻም ያደረግንለት ጊዜ፣ ምክንያቱም እየሄደ ይመጣል እየሄደ ይመጣል እንዲገነባም ማዘዘው። ከዛ ምን አልነው አለ አላህ ስብሓነሁ ወተዓላ አላ ቱሽሪክ ቢ ሸይአ። ለማን? ለኢብራሂም ዓለይሂ ሰላም አላህ በእኔ ምንም አታሻርክ ይለዋል። ኢነ ኢብራሂመ ካነ ሐኒፈን ሙስሊማ። ኢብራሂም የሚታወቁት በተውሂድነታቸው ነው። በአላህ አንድ አድርጎ አላህን በመገዛታቸው ነው። ግን መልእክተኞች መልእክትን ሲይዙ መልእክት የመጀመሪያው ታዛዦች እነሱ መሆናቸውን ነው የሚያመላክተው። አላ ቱሽሪክ ቢ ሸይአ፣ በእኔ ምንንም ነገር አታሻርክ፣ ለህዝቦችህም እንደዛው። ወጠሂር በይትየ ሊጣኢፊነ ወልቃኢሚነ ወሩከዒ ሱጁድ። ቤቱን እንዲሰራ ከታዘዘም በኋላ ከሰራም በኋላ ታዘዙ ምን እንዲያደርጉ? ወጠሂር በይትያ ቤቴን ይሄንን ቤቱላህን አጽዳ ተባለ። አጽዳ ከኩፍር ከነጃሳም አጽዳው። ሊጣኢፊን ጠዋፍ ለሚያደርጉ፣ ወልቃኢሚና ለሚቆሙ ለሚሰግዱም፣ ወሩክዕ ሱጁድ ሩኩዕ ሱጁድ አካላቶች ናቸው። ለነዚህ አጽዳ። ከሰላት በፊት አላህ ስብሓነሁ ወተዓላ ምንን አመጣ? ጠዋፍ አደረገ። አንጠሂር ቤቴ ሊጣኢፊን ጠዋፍ። ለምን ጠዋፍ አደረገ ይላሉ ዑለማዎች። ቀደም ብሎ ያ ቤት የሚለየው በጠዋፍ ነው። ሌሎች መሳጅዶች የሚለዩት በሰላት ነው። ያ ቤት ግን ቤቱላህ ሰው ከሌላው ቤት መለያ ያደረገው አላህ በምንድን ነው? በጠዋፍ። ለዚህ በጠዋፍ ቅድሚያ ሰጠ። ወልዓኪፊና ኢዕቲካፍ እዛ ውስጥ ለሚቀመጡና አላህን ለሚገዙ። ኢዕቲካፍ ደግሞ አላህ ቤት ውስጥ ብቻ ነው የሚደረገው። ስለዚህ ከመስጂዶች ደግሞ እዛ ኢዕቲካፍን አስቀደመ። ከዛ በኋላ ሰላት ሁሉም ቦታ ላይ የሚደረግ ነው። ወሩከዕ ሱጁድ ለነዚህ አጥራ ያንን ቤት ብለን አዘዝ ነው። ይህንን አስታውስ። ወአዚን ፊ ናሲ ቢልሐጅ يأتوك رجالا وعلى كل ضامر يأتين من كل فج عميق። ደሞም ለሰዎች አዛን አድርግ አሳውቅ። ምን ብሎ? ቢልሐጅ ሐጅ እንዲያደርጉ። ማን አለ በኢብራሂም ዓለይሂ ሰላቱ ሰላም ዘመን እሳቸው ያንን ቤት ሲሰሩና ሲያጠናቅቁ አዛን አርግ፣ አዩሃ ናስ እናንተ ሰዎች አላህ በእናንተ ላይ ሐጅ ግድ አድርጓል፣ ሐጅ አድርጉ። ማን ይሰማኛል? ማን ይሰማኛል አለ ኢብራሂም ዓለይሂ ሰላም። አንተ ተጣራ እኛ እናደርሳለን አለ አላህ ሱብሓነሁ ወተዓላ። አንተ ተጣራ እኛ እናደርሳለን። ይሄ የአላህ ሱና ነው። የዛኔ የአላህን ትእዛዝ ተቀበለ ኢብራሂም ዓለይሂ ሰላም። እናንተ ሰዎች አላህ ሐጅን ግድ አድርጎባችኋል፣ ሐጅ አድርጉ ብሏል። ሜክራፎን የለው፣ ይሄ live የሚባል ነገር የለ፣ ምን የለም። አላህ ያደርሳል። አላህ ካደረሰልህ ሰው በሌለበት ያናግርህና እንኳን ያሉትን ሰዎች ገና ወደፊት የሚወለዱትን አሰማ። የዛኔ ኢብራሂም ዓለይሂ ሰላም ይሄንን ሲል ዓለመ ዘራ ላይ የነበረ አርዋህ ሁላ ሐጅ የምታደርግ ለበይክ አለች፣ ለበይክ አለች። ምክንያቱም የሚያሰማው አላህ ነው። አንዳንድ ሰው ይጨነቃል። አንዳንድ ሰው ይጨነቃል። እኔን ሰዎች አይሰሙኝም እንዲህ እንዲህ ይላል። ምንድን ነው አንተ ሰው በግድ ነው ሰውን የምታሰማው? አላህ ሲያሰማልህ ይሰማሉ። አላህ አያሰማልህም ካለ አያሰማልህ። የኸይር ጆሮ ትሰማለች፣ የሸር ጆሮም አትሰማም። አንተ ኢኽላስ ብቻ አድርግ። በኢኽላስህ ጥረት አላህ ያሰማል። መስማት ብሎ ማለት ደግሞ በዚህ አስገብተን በዚህ የምናወጣው አይነት አይደለም። ሰምተን የምንተገብረው ነው መስማት። ያ ነው መስማት። እኔ የኔን ተፍሲር ሰዎች ሲሰሙኝ ማሻ አላህ የዛሬው ደርስ ቆንጆ ነው ማሻ አላህ ብሎ የሚያልፈውን ሰው አይደለም የምፈልገው። ከዚህ ካስተማርኩት አንዷን ነገር እንኳን ቢተገብር ያለኔ ይጠቅመኛል፣ ለሱም ይጠቅመዋል። ላዳመጠው ሰው የሚጠቅመው ማሻ አላህ ቆንጆ ትምህርት ነው ማለቱ አይጠቅመውም። የሚጠቅመው ምንድን ነው? የተማረውን ነገር መተግበሩ ነው። ሲተገብረው ተጠቀመ ማለት ነው። እሱ ሲጠቀም እኔ ተጠቀምኩ ማለት ነው። ያንን የሚያደርገው አላህ ነው። ቀልብ ላይ አሳርፎ እንዲሰራ የሚያደርገው አላህ። ስለዚህ አትጨነቅ አንተ። ያንን እንዲያደርግልህ አላህ Subhanahu Wa Ta'ala፣ አንተ ለአላህ ታዛዥ ሁን። አንተ ለአላህ ያንን የምትናገረውን የምታደርገውን ኢኽላስ ለሱ ብቻ አድርግ። ያኔ አላህ ያደርስልሃል። ኢብራሂምን ዓለይሂ ሰላም ሰው በሌለበት አዛን አርጋለው። ይሄው አሁንም ወደፊት አላህ Subhanahu Wa Ta'ala እስካለው ድረስ የሚመጣው generation ሁላ ይህንን አዛን ሰምቶ እየሄደ ነው። وما رميت إذ رميت ولكن الله رمى አሉ። በበድር ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እፍኝ አፈር ወስደው ሻሃቲል ውጁህ ብሎ እንዲወረወሩ ያ ሁላ ሰራዊት ውስጥ ከ1000 በላይ አይናቸው ውስጥ ገባ። እንዲህ አሉ፣ ማን ነውና ሰው አፈር እንዲወስዶ በሰው አይን ውስጥ ማስገባት የሚችለው በርቀት ላይ ያሉትን ሰዎች? አንተ አልወረወርክም አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ወላኪን አላህ ረማ፣ አላህ ነው የወረወረው። ኢብራሂምም ዓለይሂ ሰላም ሲጣራ አላህ ነው ያተጣራላት ማለት ነው። ስለዚህ ኃይል የሚሆነን አላህ ነው። እኛ ለአላህ መታዘዝ ብቻ ነው ከኛ የሚጠበቀው። ወአዚን ፊ ናስ ቢልሐጅ ያእቱክ አለው አላህ ሱብሓነሁ ይመጣሉ፣ ሪጃለን በእግረኛ ሆነው፣ ወዓላ ኩሊ ዳሚሪን በግመሎች ላይ በከሲታ ግመሎች ላይ የሆነው ይመጣሉ። ያእቲነ ሚን ኩሊ ፈጅን ዓሚቅ ከረዥም ከሩቅ የሆነ መንገድ ይመጣሉ አለ። ሄደው በእግር በግመል ይጓዙና ወደዛ ይመጣሉ። ግመሎቹ ከመጓዝ የተነሳ ይከሳሉ፣ ከሲታ ይሆናሉ።
አሚቅ። ሊየሽሀዱ መናፊዐ ለሁም የሚመጡት ወደዚህ ቤት ጥቅማቸውን ሊያገኙ ነው። ዱንያዊም አኺራዊም ጥቃሞት። ወደ ሐጅ ወደ ዑምራ ሰው ወደ መካ በሚሄድበት ጊዜ ዱንያዊም አኺራዊም ጥቃሞት ያገኛል። እዛ ቤት ውስጥ አሉ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰላት የሰገደ ሰው 100,000 ሰላት ሌላ ቦታ ከመስገድ የበለጠ አጅር ያስገኛል። 100,000፣ 100,000። ይሄ ቀላል አይደለም። አንድ ፈጅር እዛ ሐረም ላይ መስገድ እዚህ መስጊዴ ውስጥ 100,000 ሰላት ከሰገድኩት በላይ ምንዳ ያስገኛል። ይሄ ትልቅ የሻዱ መናፊዕ አለው። ሁለተኛ ሐጅ ሲያረግ አንድ ሰው ወንጀሉን ያጥብለታል። ረጃዓ ከየውም ወለደትሁ እሙ፣ እናቱ እንደወለደችው ቀን ከወንጀል ነፃ ሆኖ ይመለሳል አሉ። መን ሐጀ ፈለም የርፉት ወለም የፍሱቅ። ትክክለኛ ሐጅ መብሩር ያደረገ አላህ በዛ አይነት ጥቅም አገኘ አላገኘም? አገኘ። ስራው ተባዛለት ተባዛለት። እንደዚሁም ደግሞ እዛ ሲሄድ ከተለያየ ዓለም ነው ሰው የሚመጣው። ይዞ የመጣውን ነገር ይሸጣል፣ የሌለውን ነገር ገዝቶ ይሄዳል፣ ይገበያያል። ከወንድሞቹ ጋር ይተዋወቃል፣ ዱንያዊ ጠቃሞትም ያገኛል። ሊየሽሀዱ መናፊዐ ለሁም ዱንያዊም አኺራዊም ጥቃሙም ሊያገኙ አለ አላህ ስብሓነሁ ወተዓላ። ወየዝኩሩ እስመ ላሂ ፊ አያሚን ማዕሉማት በተወሰኑ በታወቁ ቀናቶችም ውስጥ የአላህን ስብሓነሁ ወተዓላ ስም ሊያስታውሱ ሊያወድሱ። ዓላ ማ ረዘቀሁም ሚን በሂመቲል አንዓም እነዛን በሂማ እንስሳቶች አላህ ስብሓነሁ ወተዓላ ስለረዘቃቸው ወይም በመረዘቁ ማለት ነው። አላህ ስብሓነሁ ወተዓላ ለነሱ በመቸሩ ከግመልም ከበሬም ከፍየልም ከበግም አላህ ስብሓነሁ ወተዓላ ለሰጠን ለዚህ ጸጋ አላህን ስብሓነሁ ወተዓላ ሊያወድሱ። ፈኩሉ ሚንሃ ወአጥዒሙ ልባኢሰ ልፈቂር ታዲያ ይዛችሁ ከመጣችሁት አርዳችሁ ብሉ አለ። ፈኩሉ ሚንሃ ከሳም ቅመሱ፣ ወአጥዒሙ ልባኢሰ ልፈቂር እጅግ የተቸገረን መናጢ ድሃንም ደግሞ ከዛ ላይ አብሉ አለ አላህ ስብሓነሁ ወተዓላ። ይሄም ጥቅም ነው ለሚበላውም ለሚሰደቀውም ለድሃውም። ثم ليقضوا تفثهم وليوفوا نذورهم وليطوفوا بالبيت العتيق። ካረድክ በኋላ የሐጅ ስራ የሚጠናቀቅበት ቀን ነው የውሙል ሐጅ አልአክበር አለ አላህ ስብሓነሁ ወተዓላ። ያ 10ኛው ቀን የዒድ ቀን የምንለው የዓረፋ ዒድ እነሱ እዛ ሐጅ ላይ ያሉ ሰዎች የሚያርዱበት። ثم ليقضوا تفثهم ካረዱ በኋላ ታዲያ ቆሻሻቸውን ሊያጸዱ፣ ጥፍራቸውንም ሊቆርጡ፣ ጸጉራቸውንም ሊላጩ፣ የቆሸሸ ልብስ ሳምንትም ከዛም በላይ የለበሰ የሚያወልቅበትና ገላውን ታጥቦ ንጹህ ልብስ የሚለብስበት። ወልዩፉ ኑዙረሁም ስለትም ያላቸው ስለታቸውን ሊያሟሉ፣ ወልየጠወፉ ቢልበይት ልዓቲቅ ይሄ አላህ ስብሓንሁ ወተዓላ ከቀደምት ዘመን ላይ የተከለውን ለሰው ልጅ ቤትን ጠዋፍም ሊያደርጉ አለ አላህ ስብሓንሁ ወተዓላ። እንግዲህ ስለ ሐጅ የምትናገር ሱራ ነች እችኛዋ። ቀጣይ አየቶች አሉ በሐጅ ላይ የተመሰረተ ኢንሻአላህ በነገና ከዛ ቀጥሎ ባሉት ቀናቶች ውስጥ እንቀጥላለን። አላህ ስብሓንሁ ወተዓላ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።